ሐረግ ክፍል 51 ላይ እንዳየነው ያፌት ምን ሆኖ ደነገጠ? የፂ አደጋ ደርሶባታል ሲባል ምን ሆኖ ደነገጠ? ለምንስ እንደዚህ በጣም የደነገጠው ምክንያት ምን አስደነገጠው? ምክንያቱም እነሱን እያሳደዳቸው እንደነበረ እያየን እየተመለከትን ነው። ናታልን፣ ኤፍራታን እንደዚሁም ደግሞ ፂን ማለት ነው። በምን ምክንያት ነው ወይስ አሁን ሲሰማ ደግሞ ደነገጠ ማለት ነው። ፂ አደጋ ደርሶባታል ሲባል ያስደነገጠው ነገር ምንድን ነው? ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ ደህና ነኝ። ዛሬ ደግሞ ሀረግን እንግዲህ እንደተመለከት ነው ያፌት በጣም ደንግጦ ራሱን እስከ ሊስት በጣም እንትን ብሎ ነበር ማለት ነው። ሉሊትም እንግዲህ እያስመሰለች እሷ እንዳላደረገችው እሷ እንዳልጎዳቻት እየሆነች እያወራች ነበር ማለት ነው። ቤዚም ግራ ተጋብታለች። ማን እንደዚህ ሊያደርጋት ቻለ? እንዴትስ እንደዚህ ልትሆን ቻለች? ወድቃ ነው የሚሆነው፣ ስለወደቀች ነው። አንዳልጧት መጸዳጃ ቤት ስለሆነ ወድቃ የተገኘችው አንዳልጧት ወድቃ ነው እያለች ነበር ማለት ነው። እንትናም ኤፍራታም ደግሞ ማን እንደዚህ ሊያደርግ ይችላል? ግራ ተጋብታለች። ማን እንደዚህ እንዳደረጋት ማንም ሊያውቅ አልቻለም ማለት ነው። ሉሊትም እያስመሰለች መጨረሻ ላይ ለቤዚም ጓደኛሽ አይደለች እንዴ? የስንት ዓመት ጓደኛሽ ነበረች። የዛሬን አያድርገውና የድሮውን እያሰብሽ የአሁኑን ትተሽ ሂደሽ ብጠይቂያት ሐኪም ቤት ምን ይመስልሻል? ትላታለች ሉሊት ለቤዚ ማለት ነው። ቤዚ ደግሞ ብዙ አታውሪ ምናምን እያለች ለሉሊት ትነግራታለች ማለት ነው። ግድ አይሰጠኝም ማንም በዚህ ሰዓት እንትን ቢል ግድ አይሰጠኝም እያለች ቤዚም እንትን ትላለች። ለናታልም ስደውል ስልኩ አይነሳም ማለት ነው። ስልክ በመከራ ያነሱላታል። ኤፍራታን አንሺው አንቺ ይላታል ናቱ። አይ አንተ ቤዚ ናት የምትደውለው በተደጋጋሚ ጊዜ ምናልባት እየደወለች ነው አንተ አንሳላት ትለዋለች። አዎ የቤዚ የፂን እንትን ደህና መሆን ልጠይቀን ነው ይሆናል የምትደውለው ብሎ አንስቶ ፂ በጣም ታሳዝናለች፣ ቤዚ በጣም ታሳዝናለች፣ እንዴት እንደተኛች እንዴት እንደሆነች ይላታል ማለት ነው። እንግዲህ እንትናም ገኒም ምግብ ይዛ ሐኪም ቤት ሄዳ ነበረ። እንደዚሁም ቢኒም ሄዶ ነበረ ሊጠይቁ ሄደው ሐኪም ቤት ምን ተፈጠረ? ምግብ ትንሽ እንብላ፣ ናታልም ወደ ቤት ሂዱና ከቢኒ ጋር አረፍ በሉ እኛ እንጠብቃታለን ብለው ገኒና ኤፍራታ እነሱ ትንሽ ምግብ አልበላሽም እኮ ትላታለች ማለት ነው። ገኒ ምግብ ሊበሉ ይሄዳሉ ማለት ነው። ወደ ከዚህ ተነስተን ወደዛ ሄደ ምግብ መብላ ያለን እንሂድና እንብላ ትላታለች ማለት ነው። እዛ በሄዱበት በዛ ስበብ እንግዲህ ማነች ሉሊት ገብታ ምን አደረገች? ሉሊት ሐኪም ቤት ሄዳ እንግዲህ የጀመረቻትን ልጨርሳት ተመልሳ ወደ ሐኪም ቤት ሄዳ በብር ልትደራደር ነበረ። ሁሉ ነገር እሷ እንደዛ እንዳረገቻት እያወራይ ለብቻዋ እያወራች እያለ ከራሷ ጋር ዶክተሯ ትሰማታለች ማለት ነው። ዶክተሯ ብቅ ስትል ብሉኬውሱን እየነቀለችባት እያለ ዶክተሪቱ ብቅ ስትል ምን አለቻት ለዶክተሪቱ? አይ ምንም አይደለም ይሄ እኮ እንትን ብሎባት እያስተካከልኩላት ነው ትላታለች። ሁሉ ነገር ሰምቼሻለሁ ትላለች ዶክተሪቱ ማለት ነው። አይ የወርቅ ሐብል ደንግጣ ሉሊትም አይ የወርቅ ሐብል እኮ አለኝ የወርቅ ሐብል ልስጥሽ ብርም እጨምርልሻለሁ ብላ እንደዛ ስትላት ከዛ እንትና ነቃች ማለት ነው። በብር ዶክተሯም ልትደራደር ነበረ ግን አልተሳካላቸውም። ጺም ነቃች፣ እንደዛ ብር ልሰጥ ምናምን ስትል ጺ ነቃች ማለት ነው። ከዛ ወጥተው ሄዱ ማለት ነው። ዶክተሪቱም ወጥታ ሄደ ደንግጣ ማለት ነው። ምክንያቱም ጺ እንግዲህ ባለችበት አሁን ላይ ደህና ነች ማለት ነው። ዲናም ደግሞ እንደምትመለስ ተስፋ አለን። ግን እኔ የገረመኝ ያፌት ፂ እንደዚህ ሆነች መባልን ሲሰማ ለምን ደነገጠ? እውነት እህቱ ናት ወይስ ደግሞ በእናት በአባት የሚገናኛቸው እህትና ወንድሞቹ ናቸው? እንትና ማለች እናቱና ፂ ማለት ነው። ለምን ደነገጠ? ምን አስደነገጠው? ሌላ ጊዜ በጣም ይጠላቸው ነበር፣ በጣም እንደሚያሳድዳቸው እናውቃለን። ግን እሳ እንደዛም ሆኖ አሁን የደነገጠበት ምክንያት ምንድን ነው? ናታልም ደግሞ በጣም ማን እንዲህ ያደርጋል ግራ ተጋብቻለሁ እያለ ያንን እያስታወሰ አብሯት የነበረውን በፊት ላይ ምን እንደነበሩ ከፂ ጋ ሲጫወቱ የነበሩትን እያስታወሱ ናቱና ቢኒ ማለት ነው። በዛ ላይ እንዲህ መሆንሽን ማየቴ በጣም ይከብዳል እያለ ቢኒ ማለት ነው። እንደ ሰው ድነሽ ብትሰርቢኝ ብትቆነጥጭኝ ይሻለኛል፣ ጽዬ እንደዚህ ሆነሽ ማየት አልችልም፣ እባክሽ ንቂ እያለ ቢያንስ ለወንድምሽ መትረፍ አለብሽ እያለ ይና ይላል ማለት እየተናዘዘ እያለ ገኒና ኤፍራታ ይመጣሉ ማለት ነው። እንግዲህ ያው ኤፍራታም ለናቱ ሲያለቅስባት ናቱዬ አታልቅስ፣ እኛ እኮ ብዙ ለብዙ ተስፋ የምንሆነን፣ ስለዚህ ብዙ ነገር ከፊት ለፊታችን ስላለ እሱን የምናስተካክለው ስላለ እኛ ደግሞ ለነዛ ሰዎች መቆም አለብን እያለች ታጽናናዋለች። ኤፉ ጨረቃው ማለት ነው የኔ ጨረቃ ጽዬ እንደዚህ በመሆኗ በጣም አስቤያለሁ፣ በጣም ደንግጫለሁ። ምንስ ሆና እንደሆነ አላቅም፣ በጣም ያሳዝናል ብሎ እያለቀሰ ለጨረቃ ይነግራታል ማለት ነው። ጨረቃውም ደግሞ አይ ሁሉም ነገር ሰላም ይሆናል፣ በእኔ ተማመን፣ ሁሉም ነገር ሰላም እንደሚሆን እነግርሃለሁ እያለች ታጽናናዋለች ኤፍራታ ማለት ነው። ያው ቤኒም ሲሰማ በጣም ደንግጧል ማለት ነው። እንደዛ በመሆኗ በጣም ደንግጧል። ይቺ ሉሊት ደግሞ ይቺ አስመሳይ ለያፌት ያፌት ምን አባቷ ሆና ነው የማትደውልልኝ ስልክ እኔ ስደውል ማታነሳው፣ ቆይ እሰራልሻለሁ እያለ እየፎከረ ወደ እንትና ይደውላል ማለት ነው፣ ወደ ሉሊት። ሉሊትም ደግሞ ትወጣና ማታ ላይ ስልክ ታወራዋለች ማለት ነው። አይ ስልክ እኮ ስደውልልኝ ያላነሳሁት ማነች ቤዚ ጎኔ ስለነበረች ነው ትለዋለች ማለት ነው። ቤዚ ስላለች ምንም ማውራት አልተመቸኝም፣ ለዛ ነው ቤዚ እስክትሄድ ድረስ እየጠበቅኩ ነበር። ሰንታ ደግሞ ስደውልልኝ በጣም busy ነበርኩኝ፣ ችግር ተፈጥሮ ነበር ቤታችን ውስጥ አደጋ ስለተፈጠረ አደጋ ደርሶባታል ስትለው በጣም የሚሆነው የሚይዘው የሚጨብጠው ነው ያጣው ማለት ነው። ያፌት ለምን ደነገጠ? ምንስ አስደነገጠው? ውድ ቤተሰቦች የደነገጠበት መንስኤ ምንድን ነው ያልገባኝ ነገር ማለት ነው። ለምን ደነገጠ? ኤፍራታ እንትን ስላለች ማለት በጣም ከኤፍራታ ጋር ሆና እንትን በዛ ሰዓት ሲጣሉ ለኤፍራታ ስታግዝ እየተቆጣ ነበረ። በጣም እንደሚፈልጋቸው አይደለም በኤፍራታ በእህትህም እመጣለሁ ብሎ ለናታል እየነገረው ነበረ። እውነት እህትና ወንድም ናቸው። ናታል ቤዝ ማነች እንደገና ደግሞ የያፌት ወንድማቸው ነው የአባታቸው ልጅ ወይስ ምንድን ነው? እና በጣም ተደናግጧል ማለት ነው። እንደዚህ አደጋ ደረሰባት ስትለው ኦ ማን ያደረሰባት ብሎ ጠየቃት ማለት ነው። ሉሊት እንደዛ ብላ ስንነግረው እሱን አላቅም ስትለው ሁሉ ነገር ደርስበታለሁ ማን አደጋ እንደደረሰባት ብሎ ደግሞ እሷ ምንህ ናት ምን ታደርግልሃለች ስትለው አልገባኝም ምንህ ናት እሷ ከእሷ ጋር ምን አለህ ስትለው አይመለከትሽም ስለሱ አይመለከትሽም ብሎ ጆሮዋ ላይ ይዘጋባታል ማለት ነው። ሉሊት ደግሞ ከዳነች እኮ ሁሉን ነገር ከተናገረችብኝ ደግሞ ብላ ትገለኛለች ብላ ሐኪም ቤት ሂዳ ልትገላት ነበረ። ዶክተሯም ደግሞ ነቃች ማለት ነው ልጅቷ። ዶክተሯም ልትደራደር በብር ስትላት ብር ልትቀበል ነበር፣ ግን አልተሳካም። ውድ ቤተሰቦች ማለት ነው ልጅቷ ነቅታለች ማለት ነው። እውነት ግን ዲና የምናያት ይሆናል። እንግዲህ ትመለሳለች ወደ ስራዋ ብለን እናስባለን ማለት ነው። ናታን እንግዲህ ኤፍራታ ሁሉም የቤቱ ሰው ከሰሙ እመኑኝ ሉሊትን አይለቋትም ብዬ አስባለሁኝ። So አይደለም ሉሊትን አይደለም ሉሊት ቢኒ ራሱ ይፈልጋታል እንደውም ሉሊትን ማለት ነው አይለቋትም ማለት ነው። እንግዲህ ቢኒም ደግሞ እኔን ትቶ guys አይደብርም ግን እኔ በፍቅር እየተሰቃየውኝ እሱ ሂደዋል ማለት ነው። ከፂ ጋ ነው ልቡ ያለው ውድ ቤተሰቦቼ እና ፂ እውነት ዲና ትመለስና በቀል ትበቀል ይሆን? እውነት ትበቀላታለች ሉሊትን ብለን እናስባለን ውድ ቤተሰቦቼ ማለት ነው። እንግዲህ ያፌትም የደነገጠበት ገርሞኛል። ለምን ደነገጠ? እንደዛ እያሳደዳት እንደዛ በቃ ከወንድሟ ጋር አይደለም ኤፍራታን የምትወዳትን ጨረቃህን እንደገና ደግሞ በምትወደው ሰው በምትወደው እህትህ እመጣብሃለሁ ብሎታል። አንድ ፍሬ እህቴ እንደዚህ በመሆኗ በጣም አዝኛለሁ እያለ ናቱም እንግዲህ እያለቃቀሰ ይገኛል ማለት ነው። እውነት ያፌት በጣም ያስደነገጠው ነገር ገርሞኛል። እኔ ለራሴ ግርም ነው ያለኝ ማለት so እንደዚህ በመሆናቸው ያሳዝናል። ገኒም ደግሞ ቤዚ ንገሪኝ ባክሽ፣ ማን ነው የሚያሳድዳቸው ኤፍራታንና ናታልን ማን ነው የሚያሳድዳቸው ልትነግሪ ትችያለሽ ስትላት አይ ገኒም ደግሞ ከራሷ ጋር አወራችና አይ እኔ በምን አውቃለሁ ብላ ትላታለች ማለት ነው። እኔ እኮ የዚህ ቤት ሰራተኛ እንጂ አሁን ነው እንዴ ሰራተኛ መሆንሽን የምታውቂው ትላታለች። ቤዚም ደግሞ እንደዚህ እየተባባሉ እየተጨቃጨቁ ያወራሉ ማለት ነው። እንግዲህ ማነስ ጺም ዲና እናያታለን ብዬ ተስፋ አለኝ ማለት ነው። ናታልም እንግዲህ ይደርስበታል ይሄን ጉድ ማለት ነው። ይህን ይመስላል ሀረግ። Bye ውዶች፣ እየደና